በእስራኤል ሀገር የሚኖሩ የአማራ ተወላጅ ቤተ እስራኤላውያን አሸባሪው ትህነግ ኢትዮጵያን ለማፍረስና በተለይም አማራን ለማጥፋት በከፈተው ጦርነትና ወረራ የክልሉን መንግስት የክተት አዋጅና የህልውና ዘመቻ በመቀበል 990 ሺህ ብር ድጋፍ አድርገዋል። በእስራኤል ሀገር በብርሽባ፣ ባሽቅሎንና ቅራያን ትጋት የሚኖሩ የአማራ ተወላጆቹ ሀገራችን ስትፈርስ ህዝብ ሲበደል ቁመን አንመለከትም፣ ድጋፋችንም ይቀጥላል ሲሉ በተወካያቸው በኮማንደር አስራቴ ባየ በኩል ገልጸዋል።
እነሱም የዚች ሀገር ዜጋ እስከሆኑ ድረስ ያለውን ማህበረሰብ፣ እዛ አካባቢ የሚኖረውን ማህበረሰብ አስተባብረው ወደ 990 ሺህ ብር የላኩበትና በኢትዮጵያ ንግድ ባንክ ወደ መንግስት ለዚህ ተብሎ በተከፈተ አካውንት ገቢ ያደረግንበት ሁኔታ ነው ያለው። እዛው አካባቢ ባሉ ሌሎች ማህበራትም የድጋፉ ሁኔታ እየቀጠለ እንዳለ፣ ቀጣይም ገንዘብ ተሰባስቦ ወደዚህ ወደ መንግስት እንደሚላክ የገለጹበት ሁኔታ አለ።
ድጋፋችን በገንዘብ ብቻ ሳይወሰን ለእናት ሀገር ጥሪ ግንባር ሄዶ ለመፋለምና የትኛውንም በሀገርና በሕዝብ የመጣ ጥቃት ለማስወገድ ዝግጁ መሆናቸውን የአማራ ተወላጅ ቤተ እስራኤላውያን በአብሮነታቸው አሳይተዋል።
ስሜታቸው ከመጠን ያለፈ የቁጭት ስሜት አላቸው። ለምን አደጋው የተደቀነው በአንዲት በተወለዱባት በኢትዮጵያ እና ባሳደጋቸው በአማራ ሕዝብ ላይ በመሆኑ ይሄ አደጋ ነገ ተቀልብሶ አገሪቱ ወደ ነበረችበት ሰላም እንድትመጣ ከመፈለግ አንጻር በቁሳቁስና በገንዘብ ብቻም ሳይሆን እኛም በአካል ተገኝተን ከወገናችን ጋር ሆነን የመጣብንን ጠላት ለመደምሰስ ዝግጁ እንደሆኑና የመንግስትን ጥሪ እንደሚጠባበቁ ነው የገለጹት።
በፖሊስነት ሙያ ሀገራቸውን አገልግለው አሁን በጡረታ ላይ የሚገኙት ኮማንደር አስራት ባየ በህልውናችን ላይ የመጣውን ወራሪና አሸባሪ መደምሰስ የሚቻለው በጋራ ለሁላችንም ህልውና በአንድነት መቆም ሲቻል በመሆኑ መፋለም ብቸኛው መንገድ ነው ብለዋል።
ህወሓት በእብሪት ተነስቶ ሀገራችን ወሯል። ከሀገራችንም ደግሞ በአማራ ህዝብ ላይ የሂሳብ ማወራረድ ስራ ሰራለሁ በሚል ተነስቶ በተወሰኑ የአማራ ዞኖች ላይ የከፈተው ጥቃት አለ። ስለዚህ ይሄን ጥቃት እኔም ራሴ አብሬ ማለት ነው ከሌላው ማህበረሰብ ጋር በመሆን መክቼ እሱን ከአማራ መሬት ሳይወጣ መቃብሩ ከዚህ እንዲሆን የማድረግ ስራ እኔም እሰራለሁ። እነዛ ወንድሞችም በተመሳሳይ ጥሪው በደረሳቸው ጊዜ መጥተው እኛ ጎን ተሰልፈው ለዚች ሀገር መክፈል የሚገባቸውን መስዋዕትነት ለመክፈል ዝግጁ እንደሆኑ እኔም ዝግጁ እንደሆንኩ በዚሁ ለመግለጽ ፈልጌ ነው።
የአሸባሪው ህወሓት ልሳኑ እስኪዘጋ ለሀገር መከላከያ፣ ለልዩ ኃይል፣ ለፋኖና ለሚሊሻ አባላት ድጋፍ በማድረግ በሀገር ውስጥና በውጭ የሚኖሩ የኢትዮጵያ ልጆችና የኢትዮጵያ ወዳጆች ለህዝብና ለሀገር እንደሚቆሙ እምነታቸውን ገልጸዋል። ጥሪም አቅርበዋል።